የአውሮፓ ቻምፒየንስ ሊግ ጨዋታዎችን ነው በስፋት የምናነሳው። ትናንትና ምሽት የተደረጉ እና ብዙ ነገሮችን የተመለከትንባቸው ጨዋታዎች አሉ። ለምሳሌ ባየር ሙኒክ እንደተለመደው አሸንፏል። ቪክቶሪያ ፕሌዘንን 5-0 አሸንፏል። አዲስ ታሪክም ጽፏል። ምንድን ነው የጻፈው አዲስ ታሪክ የሚለውንም ነገር ለአድማጮቻችን እናደርሳለን። ከዛ ባሻገር ሲጠበቅ የነበረው የኢንተር ሚላን እና የባርሴሎና ጨዋታ በኢንተር ሚላን 1-0 አሸናፊነት ተጠናቋል። ሀካን ቻላኖግሉ መደበኛው የጨዋታ የመጀመሪያው አጋማሽ ተጠናቆ በተጨማሪ የባከነ ሰዓት ላይ ከሳጥን ውጭ ያስቆጠራት ጎል ኢንተር ሚላን የአሰልጣኝ ሲሞኔ ኢንዛጊ ቡድን አሸናፊ አድርጋለች። ይህንን ጨዋታ በትኩረት እንደዚሁ የምናነሳው ነው የሚሆነው። ከዛ ባሻገር ሊቨርፑልም እንደዚሁ አሸንፏል። አትሌቲኮ ማድሪድ በአንድ ወቅት በተከታታይ ለአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ፣ ፍጻሜ ደርስ የነበረ ቡድን አሁን እየተሸነፈ ነው የሚገኘውና በብዙዎች ዘንድ የባርሴሎናና የአትሌቲኮ ማድሪድ በሻምፒየንስ ሊጉ የመቆየት ነገር አጣብቂኝ ውስጥ እየገባ የመጣ ነው የሚመስለው። እንደዚሁ የአሰልጣኝ ዲየጎ ሲሞኔ ቡድን የዲየጎ ሲሞኔ ቡድን አልመስል እያለ ነው ጎሎችን እያስተናገደ ጨዋታዎችን እየተሸነፈ ነው የሚገኘውና ትናንትናም እንደዚሁ ሽንፈት ገጥሞታል በክለብ ብሩገ በቤልጅየሙ ቡድን። እነዚህን ጨዋታዎችን ለመመልከት እንሞክራለን። ከዛ ባሻገር ዛሬም የሚደረጉ የተለያዩ ጨዋታዎች አሉ። ከነዚህ ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦችም እንደዚሁ ይኖራሉ። በተለይ ደግሞ ሪያል ማድሪድ የሚያደርገው ጨዋታ አለ። እነ ማንቸስተር ሲቲ፣ እነ ፓሪስ ሳን ዠርማን የሚያደርጓቸው ጨዋታዎች አሉ። እነሱን ለመመልከት እንሞክራለን። አጫጭር ጉዳዮችን እንመለከታለን። ከምንመለከታቸው አጫጭር ጉዳዮች መካከል የካታሩ ዓለም ዋንጫ እዛው ካታር ውስጥ ብቻ አይደለም፣ ከካታር ውጪም የተመልካች ድርቅ ሊመታው የሚችልበት እድል እጅግ በጣም ሰፊ ነው እየሆነ የሚገኘው። በእግር ኳስ ታሪክ ታይቶ የማይታወቅ አይነት ወጪ ነው ካታር ይህንን ዓለም ዋንጫ ለማስተናገድ እያወጣች ያለችው። ግን ወጪውን በምታወጣበት ሂደት ውስጥ የሰብአዊ መብት ጥሰቶች በተለይ ደግሞ በግንባታ በስቴዲየሞች ግንባታዎች ወቅት ተከስተው የነበሩ ወይም ተከስተዋል የተባሉ የሰብአዊ መብት ጥሰቶች በተለይ የምዕራብ ሀገራትን እያስቆጡ ነው የሚገኙት እና የካታር ዓለም ዋንጫ ጨዋታዎች በትልልቅ ስክሪኖች በአደባባዮች ላይ ይታዩ ነበር ከዚህ ቀደም በነበሩ የዓለም ዋንጫ ውድድሮች ላይ እና አሁን ደግሞ ፓሪስ ሆናለች ሌላኛዋ የተቀላቀለችው ከተማ ይህንን ተቃውሞ፣ እነዚህን ጨዋታዎች አላሳይም የሚል ተቃውሞ። ፓሪስ እና ካታር ደግሞ የተለየ ግንኙነት አላቸው በፓሪስ ሳን ጀርማ በኩል፣ እሱንም እንመለከታለን። ሌሎች አጫጭር ጉዳዮችም ይኖሩናል። አፍሪካዊ ጉዳይም እናነሳለን። ኳዶ አሳሞአ ከፕሮፌሽናል እግር ኳስ በቃኝ ብሎ ራሱን አግልሏል። ጉዳት ባይኖርበት ኖሮ ጥሩ ተጫዋች መሆን ይችል ነበር። እነዚህንና ሌሎች መረጃዎችንም እያነሳን ወደ አድማጮቻችን ስናደርስ እነሱ ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ አስተያየቶቻቸውና ጥያቄዎቻቸውን ቢያደርሱ መልሰን የምናደርስ ነው የሚሆነው። በተለይ ደግሞ ትላንትና ምሽት የተደረጉ ዛሬ ምሽትም የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ ከወዲሁ እያደረጉት እንዳሉት ሁሉ ትኩረት አድርገው የተመለከቱትን ጨዋታ፣ የወደዱትን ጨዋታ ቢያነሱልን መልካም ይመስለኛል። እኔ በግሌ ትናንትና ማታ ከተመለከትኳቸው ጨዋታዎች መካከል ምንም እንኳን የውጤት ልዩነቱ እጅግ በጣም የሰፋ ቢሆንም ቢያንስ በመጀመሪያ አጋማሽ የነበረው የአያክስ አምስተርዳምና የናፖሊ ጨዋታ በናፖሊ 6-1 አሸናፊነት የተጠናቀቀው ጨዋታ ቆንጆ ነበር። አንተ የትኛውን ነው የወደድከው?
እኔም ያየሁት አንድ ጨዋታ ብቻ ነበር፣ እንቅልፍ እስኪወስደኝ ድረስ የሊቨርፑልን ጨዋታ ነበር ያየሁት። ያው ጥሩ ነበር እሱም። እስኪ እናወራለን።
የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች በባህር ዳር ስቴዲየም ከዛሬ ጀምሮ መደረግ ይጀምራሉ። ዛሬ 7 ሰዓት ላይ ባህር ዳር ከተማ ከወልቂጤ ከተማ ጋር የሚያደርጉት ጨዋታ ይኖራል። አርባ ምንጭ ከተማ ከመድህን ደግሞ ከኢትዮጵያ መድህን ደግሞ 10 ሰዓት ላይ ነው የሚጫወቱት። ነገ ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ፣ ለገጣፎ ለገዳዲ ከድሬዳዋ ከተማ በተመሳሳይ 7 ሰዓትና 10 ሰዓት ላይ ይጫወታሉ። አርብ ሀዲያ ሆሳዕና ከሲዳማ ቡና፣ አዳማ ከተማ ከመቻል ጋር ይጫወታሉ። ቅዳሜ ከዛ እሁድ ደግሞ ፋሲል ከነማ ጨዋታ አለው ከሴፋክሲያን ጋር፣ የዚህ የካፍ ኮንፌዴሬሽን ዋንጫ የማጣሪያ ጨዋታ አለው። የመጀመሪያ ዙር ጨዋታ ለሱ ጨዋታ ሲባል እንግዲህ ሊጉ ይዘለልና እሁድ ቅዳሜ ደግሞ የመውሊድ በዓል ስለሆነ በዛ ምክንያት ጨዋታ አይኖርም። ከዛ በኋላ ወደ ሰኞ ነው እንግዲህ ጨዋታዎቹ የተሻገሩት። ኢትዮጵያ ቡና ከሐዋሳ ከተማ ሰኞ 10 ሰዓት ላይ ይጫወታሉ። ፋሲል ሰኞ ነበር መጫወት የነበረበት፣ ግን ከሴፋክሲያን ጋር ባለበት ጨዋታ ምክንያት ከአርባ ምንጭ ጋር የሚያደርገው ጨዋታ በተስተካካይነት ተይዞ ህዳር 27 በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ እንዲደረግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያወጣው መርሃ ግብር እንደሚያመለክት በፌስቡክ ገጹ ላይ እንደዚሁ አስታውቋል። እና እነዚህ ናቸው ጨዋታዎቹ የሚመስሉት የሁለተኛ ሳምንት መርሃ ግብር አካል የሆኑ ጨዋታዎች።
ባህር ዳርና ወልቂጤ ከተማ የሚያደርጉትን ጨዋታ ስንመለከት ባህር ዳር ከተማ በአሰልጣኝ ደግአረገ ይግዛው እየተመራ የመጀመሪያውን ጨዋታ አሸንፏል። ኢትዮ ኤሌክትሪክ 2-1 ጥሩ ፉክክር የታየበት ቆንጆ ጨዋታ እንደነበር እናስታውሳለን። ቆንጆ ቆንጆ ጎሎችም የተቆጠሩበት ነበር። በተለይ የኢትዮ ኤሌክትሪኩ ስንታየው ዋለጨ ያስቆጠራት ጎል፣ ከርቀት ያስቆጠራት ጎል ከትዝታችን ማትጠፋ ከሆነና ዘንድሮ እንደተደረገው አይነት የአመቱ ምርጥ ጎል የሚመረጥ ከሆነ፣ በተለያዩ ሽልማት አማራጮች ውስጥ የአመቱ ምርጥ ጎል የሚመረጥ ከሆነ ይህች ጎል ቢያንስ በእጩነት ልትያዝ እንደምትችል ልትናገርላት የምትችል አይነት ጎል ነች። ባህር ዳር ከተማ በክረምቱ የዝውውር መስኮት ብዙ invest ካደረጉ፣ በርካታ ተጫዋቾችን ካመጡ፣ ያመጣቸውም ደግሞ ተጫዋቾች በሊጉ ብዙ ልምድ ያላቸውና ውጤታማ ለሚባሉ ክለቦች የተጫወቱ፣ በተጫወቱባቸውም ደግሞ ክለቦች ውጤታማ የሆኑ ተጫዋቾች እንደማምጣቱ መጠን በዚህኛው የውድድር ዘመን ብዙ የሚጠበቅበት አይነት ቡድን እንደሆነ ከወዲሁ መናገር ትችላለህ። ቡድኑም በሂደት እየተዋሃደ ሲመጣ ጥሩ ነገር የመስራት አቅም ያለው ቡድን እንደሆነም እንደዚሁ በመጀመሪያው ጨዋታ ላይ ተመልክተናል። ከዛ ባሻገር በወልቂጤ ከተማን ደግሞ ስንመለከት ልክ እንደ ባህር ዳር ከተማ ሁሉ አዲስ አሰልጣኝ ነው የቀጠረው። አሰልጣኝ ገብረ ክርስቶስ ቢራራ ወልቂጤ ከተማን እንግዲህ ለማሰልጠን ከተስማሙ በኋላ ክለቡ በእርግጥ አስቀድሞም ነው የተጫዋቾች የዝውውር መስኮት ላይ ተሳትፎ ማድረግ የጀመረው። በእርግጥ ከሌሎች ክለቦች አንጻር ዘግይቶ ነው የገባው ብሎ መናገር ይቻላል። በሊጉ ልምድ ያላቸውን ተጫዋቾች፣ ለረጅም ዓመታት በኢትዮጵያ እግር ኳስ ውስጥ የምናውቃቸውን ተጫዋቾች እንደዚህ ሲያስፈርም ነበር። ከዛ ባሻገር ሌሎች ወጣት ተጫዋቾችን ቀላቅሎ ነው ወደዚህኛው የውድድር ዘመን የመጣው ወይም የኛውን የውድድር ዘመን የጀመረው። የመጀመሪያ ጨዋታውንም አርባ ምንጭን ገጥሞ ያሸነፈበት ጨዋታ እንደነበር እንደዚሁ እናስታውሳለን። 50ኛው ደቂቃ ላይ ጌታነህ ከበደ ባስቆጠራት ጎል የኢትዮጵያ ፕሪሚየር ሊግ የ2015 ውድድር ዘመን የመክፈቻ ጨዋታን አሸንፎ ነበር የጀመረውና ሁለት የማሸነፍ ጅምር ላይ ያሉ ቡድኖች እርስ በርስ የሚያደርጉት ጨዋታ ነው። እንግዲህ ሁለቱም ዛሬ አያሸንፉም አይደል? ግዴታ ወይ አንዱ ያሸንፋል ወይ አቻ የሚወጡበት እድል ነው የሚኖረውና ይህን የማሸነፍ momentum ኡን ማን ያስቀጥላል የሚለው ነገር በዛሬው ጨዋታ ላይ ከሁለቱም ቡድኖች በኩል በሚኖር ብርቱ ፉክክር የሚታይ ነው የሚሆነው። ሁለቱም አሰልጣኞች ቢያንስ ይሄ በእኛ ሀገር ስታንዳርድ ስንመለከተው positive ልንለው የምንችለውን አይነት እግር ኳስ የሚጫወቱ፣ በ reactive እንኳን ቢሆኑ ለ positive reactive፣ ይሄ positive reactive ብለን ልንጠራው የምንችለው፣ ማለትም ይሄ ለማጥቃት የቀረበ ግን ተለዋዋጭ የምትለው አይነት የጨዋታ አቀራረብን ሊከተሉ የሚችሉ አይነት አሰልጣኞች እንደሆኑ መናገር ትችላለህ እና ጥሩ ፉክክር ይታይበታል። እንደዚሁ ባህር ዳር ደግሞ በደጋፊው ፊት እንደሚጫወቱ መጠንና በዛሬው ደግሞ ጨዋታ ላይ ባለሜዳ ሆኖ እንደመቅረቡ መጠን ከፍ ያለ የደጋፊ ድባብ ይኖረዋል ተብሎ ይታሰባል። ምንም እንኳን የስራ ቀን ቢሆንና ሰዓቱም እንደዚሁ አመቺ ባይሆንም 7 ሰዓት ላይ መሆኑ ያው ቁጥሩ በርከት ያለ ደጋፊ ወደ ስቴዲየም ገብቶ ጨዋታዎችን ይመለከታል ብለን እንጠብቃለን። በመጀመሪያው ሳምንት ላይ የተመለከትነው የደጋፊ ቁጥርና የደጋፊ ድባብ ጥቂት የሳሳ ነውና በቀጣይ ጊዜያት ላይ እነዚህ እየተሻሻሉ ይሄዳሉ ብለን እንጠብቃለን። አርባ ምንጭ ከተማና ኢትዮጵያ መድን የሚያደርጉትን ደግሞ ጨዋታ ስንመለከት እነዚህ ሁለት ቡድኖች የሊግ ጅምራቸው በሽንፈት ነበር የነበረው። አርባ ምንጭ ከተማ ቅድም ስናነሳ በነበረው በወልቂጤ ከተማ 1-0 ተሸንፎ ነው የውድድር ዘመኑን የጀመረው። ኢትዮጵያ መድን ደግሞ ዳግም ወደ ሊጉ ሲመለስ ይሄ የተመለሰበት ጅምር መልካም የሚባል አልነበረም። በአምናው ሻምፒዮን በቅዱስ ጊዮርጊስ 7-1 ተሸንፎ ነው የሊግ ውድድር ዘመኑን የጀመረው። እጅግ በጣም በጣም ብዙ የሚቀረው ቡድን እንደሚመስል በዛኛው ጨዋታ ላይ ተመልክተናል። ኢትዮጵያ መድን በተለይ ደግሞ የመከላከል department ኡ ለመዋሃድ እጅግ በጣም ብዙ ይቀረዋል። በርካታ እንግዲህ የልምምድና የጨዋታ session ኦች ወይም ደግሞ መርሃ ግብሮች እንደሚያስፈልጉት ከወዲሁ መናገር ትችላለህ። ለዚህኛው ቡድን በእርግጥ አሰልጣኝ ገብረመድህን ኃይሌ በሊጉ ልምድ ያላቸው አሰልጣኝ ቢሆኑም ያስፈረሟቸውን ተጫዋቾች ለማዋሃድና ኢትዮጵያ መድንም ቢያንስ በሊጉ ለማሰንበት በመጀመሪያው ጨዋታ ተጫዋቾቹ ላይ ሊደርስ ከሚችል የስነ ልቦና መረበሽ ቡድኑን ማረጋጋት ይጠበቅባቸዋል። ከዛ ባሻገር አሁንም የቡድናቸውን ምርጥ 11 ለማግኘት ጊዜው ገና ይመስለኛል። አዲስ ቡድን እንደመሆኑ መጠን እሳቸውም ደግሞ በጣም በቅርቡ ነው የክለቡ አሰልጣኝ ሆነው የተሾሙትና ይህንን ነገር አስተካክሎ ቡድናቸውን ወደ ውጤታማነቱ ለመመለስ እንደዚህ አይነት ጨዋታ ላይ ቢያንስ ውጤት ይዞ መውጣት መቻል ለአሰልጣኙም እንደገና ደግሞ ለቡድኑም እንደ ቡድን በትልቁ ይረዳቸዋል ብሎ መናገር ይቻላልና እነዚህ ሁለት ቡድኖች የሚያደርጉትም ደግሞ ጨዋታ እንግዲህ ከሰዓት በኋላ 10 ሰዓት ላይ የሚደረግ ጨዋታ ነው እና ከሁለቱስ እንግዲህ በሽንፈት ውድድር ዘመናቸውን ከጀመሩት ከሁለቱስ ቡድኖች የትኛው ቡድን ወደ አሸናፊነቱ ይመለሳል ወይም ደግሞ የውድድር ዘመኑን የመጀመሪያ አንድ ነጥቡን አሊያም ሶስት ነጥቡን ያሳካል የሚለው ነገር የሚታይ ነው የሚሆነው። በእርግጥ አንድ ነጥብ ከሆነ ሁለቱም ናቸው አንዳንድ ነጥብ የሚያገኙት፣ ግን ከሁለት አንዱ ማነው የውድድር ዘመኑን የመጀመሪያ ሶስት ነጥብ የሚያሳካው የሚለው የሚታይ ነው የሚሆነው። ከሌላኛው የሀገር ውስጥ ጉዳያችን ምናልባት ከዚህ ከወላይታ ዲቻ ጋር የተያያዘ ጉዳይ ነው። ወላይታ ድቻ ስፖርት ክለብ ስሙን ወደ ዲቻ ስፖርት ክለብ መቀየሩን እንደዚህ የኢትዮጵያ እግር ኳስ ፌዴሬሽን አሳውቆ ነበር። ነገር ግን የክለቡ ስራ አስኪያጅ በወላይታ ቴሌቪዥን ላይ ቀርበው የኢትዮጵያ እግር ኳስ ፌዴሬሽን ያሰራጨው መረጃ ስህተት ነው፣ ወላይታ ድቻ ሆኖ ወላይታ ድቻ ሆኖ ነው የሚቀጥለው የሚል ነገርን ሲያነሱ ነበር። ግን በእርሳቸው ስምና ፊርማ እንደዚሁም ደግሞ ማህተም የወጣ እና ለኢትዮጵያ እግር ኳስ ፌዴሬሽን የተጻፈ ደብዳቤ ደግሞ ከሰሞኑ ይፋ እየተደረገ ይገኛል። በክለቡ ስሙን ወደ ዲቻ ስፖርት ክለብ መቀየሩን የሚያሳይ እና ለኢትዮጵያ እግር ኳስ ፌዴሬሽን በስማቸው የተጻፈ ደብዳቤ መኖሩን የሚያመላክት ነው። እና እንግዲህ ወይ ከሁለቱም አካላት ጥርት ያለ ነገር የሚያስፈልግ ይመስለኛል እዚህ ጉዳይ ላይ። ወላይታ ድቻ ወይስ ደግሞ ዲቻ ስፖርት ክለብ ነው ተብሎ የሚጠራው በቀጣይ የሚለው ነገር ለመገናኛ ብዙኃንም እንደዚህ አይነት መረጃዎችን ስናደርስም ከዛ ባሻገርም ደግሞ እንግዲህ በተለያዩ አጋጣሚዎች ላይ ራሱ አወዳዳሪውም አካል ክለቡን የሚጠራበትም ነገር በትክክል ጥርት ብሎ ሊታወቅ ይገባል። እንግዲህ እንደ ተመሳሳይ አይነት መመሪያዎች ወጥተው እንደነበር እናስታውሳለን። በኢትዮጵያ እግር ኳስ ፌዴሬሽን የውድድር ዘመኑ ከመጀመሩ አስቀድሞ መሰል ስም ያላቸው ክለቦች ስያሜያቸውን እንዲያስተካክሉ በሚል መመሪያ ወርዶ ነበር። የመመሪያ እስከምን ድረስ ተፈጻሚ ይሆናል የሚለው በራሱ ራሱን የቻለ ጥያቄ ሆኖ ሳለ ማለት ነውና እንግዲህ በቀጣይ ነገሮች ጥርት እያሉ ይመጣሉ ብለን እንጠብቃለን። ከዛ ባሻገር ኳድሮ ሳሞዋ የቀድሞ የኢንተር ሚላንና የዩቬንቱስ አማካኝና የመስመር ተጫዋች ከፕሮፌሽናል እግር ኳስ ራሱን ማግለሉን ይፋ አድርጓል። ይህ ተጫዋች በተለይ በጣሊያን ሴሪያ ለእነዚህ ሁለት ክለቦች ሲጫወት እናውቀዋለን። ከእነዚህ ሁለት ክለቦች ጋርም በተደጋጋሚ ለሀገር ውስጥ ክብሮች የበቃም ተጫዋች እንደሆነ እናውቃለን። ጉዳት በተደጋጋሚ ባይጎበኘው ኖሮ በተለይ በሚጫወትበት ቦታ በግራ ክንፍ በዚህ በመስመር ተከላካይነትና በመስመር አማካይነት በተለይ ደግሞ በአንቶኒዮ ኮንቴ ስር በዩቬንቱስም በኢንተር ሚላንም ደግሞ ሳለ የዚህ የ wing back ነት ሚና ሰጥተውት የ proper ተመላላሽነት ሚናም ሰጥተውት ሲጫወት የማይደክም ከኳስ ጋርም እንደዚሁ የተሻለ የሚባል እንቅስቃሴ ማድረግ የሚችል አይነት ተጫዋች ነበር። በአጠቃላይ ለሁለቱ ክለቦች በጣሊያን ሴሪያ በድምሩ ከ200 ወደ 279 ጨዋታዎችን አካባቢ ማድረግ የቻለና በዚህም ደግሞ በጣሊያን ሴሪያ በርካታ ጨዋታዎችን ማድረግ የቻለ አፍሪካዊ የሆነ ተጫዋች እንደሆነ እንደዚሁ ተመልክተናል። እና ይህ ተጫዋች አሁን ላይ ከፕሮፌሽናል እግር ኳስ ራሱን ማግለሉን ይፋ አድርጓል። የአውሮፓ ቻምፒየንስ ሊግ ጨዋታዎች እንደዚሁ ትላንትና መደረግ ጀምረዋል። የምድብ ሶስተኛ ጨዋታዎች ትላንትና የተደረጉ ውጤቶችን ለማስታወስ ያክል አስቀድሞ የተደረጉት ሁለት ጨዋታዎች በባየር ሙኒክን ከቪክቶሪያ ፕሌዘን እንደዚሁም ደግሞ ኦሎምፒክ ማርሴይን ከስፖርቲንግ ሊዝበን ያገናኙ ጨዋታዎች ነበሩ። ባየር ሙኒክ በሜዳው ቪክቶሪያ ፕሌዘንን ባስተናገደበት ጨዋታ ላይ ያን ያክል ሳይቸገር ሌሮይ ሳኔ፣ ሰርጅ ግናብሪ እንደዚሁም ደግሞ ሳዲዮ ማኔ በመጀመሪያው አጋማሽ ባስቆጠሯቸው ጎሎች 3-0 እየመራ ነበር እረፍት ወጥቶ የነበረው። ከእረፍት መልስ 50ኛው ደቂቃ ላይ ሌሮይ ሳኔ በድጋሚ ለራሱ ሁለተኛውን ለቡድኑ አራተኛውን፣ ኤሪክ ማክሲም ቹፖ-ሞቲንግ ካሜሩናዊ አጥቂ ደግሞ 59ኛው ደቂቃ ላይ ጎል አስቆጥሮ እንግዲህ ባየር ሙኒክ በዚህኛው የአውሮፓ ቻምፒየንስ ሊግ የውድድር ዘመን በምድብ ያደረጋቸውን እስካሁን ያደረጋቸውን ጨዋታዎች በሙሉ እንዲያሸንፍ ብቻ አይደለም፣ አጠቃላይ ያስቆጠራቸውንም ደግሞ ጎሎች 9 እንዲያደርስ ምንም ጎልም ደግሞ እንዳይቆጠርበት አድርጎ አሸንፏል። የቪክቶሪያ ፕሌዘን ያን ያክል ለባየር ሙኒክ ፈታኝ ይሆናል ብለን የምንጠብቀው አይነት ቡድን አልነበረም። በትናንትናው ጨዋታ ላይ የተመለከትነው ነገር ይህንን ነበር። ባየርን የትናንትናውን ጨዋታ ማሸነፉን ተከትሎ በአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ ሳይሸነፍ የተጓዘባቸውን የጨዋታ ቁጥሮች 31 አድርሷል። ይህንም ደግሞ በሪያል ማድሪድ ተይዞ የነበረውን ክብረ ወሰን እንዲወስድ አድርጎታል። ሪያል ማድሪድ 30 ተከታታይ ጨዋታዎች 30 ተከታታይ የምድብ ጨዋታዎችን ሳይሸነፍ ነበር የተጓዘው። ከዛ ባሻገር በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ በሜዳው ከተሸነፈ 10 ዓመታት ተቆጥሯል። ለምሳሌ ትናንትና በባየር ሙኒክ በኩል ድንቅ እንቅስቃሴን ሲያደርጉ ከነበሩት ተጫዋቾች መካከል አንዱ የነበረው ጀማል ሙሲያላ ባየር ሙኒክ በሜዳው በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ሲሸነፍ የ9 ዓመት ልጅ ነበር። እንግዲህ አሁን 19 ዓመት እድሜው ደርሶ እየተጫወተ ነው የሚገኘው። አሁን ሙሲያላ ጀርመናዊ ነው፣ ግን ከዛ በፊት እንግሊዝ ውስጥ የተወለደ እንግሊዛዊ ሆኖ ያደገ ተጫዋች ነበርና እንግዲህ ዜግነቱን ሳይቀይር ገና እግር ኳስን በጣም በትንንሽ እድሜ አካዳሚ ላይ ተገኝቶ ሲጫወት የነበረ ተጫዋች ነው እና እንግዲህ የባየር ሙኒክን ጥንካሬ በትክክል የሚያሳይ ነው። በእርግጥ ዓለም ላይ ይሄ super clubs ተብሎ ሊጠሩ ከሚችሉ፣ ይሄ ልዕለ ክለብ ተብሎ ሊጠሩ ከሚችሉ እጅግ በጣም ጤናማ የሚባል የእግር ኳስም ሆነ አስተዳደራዊ ስርዓት ካላቸው ክለቦች መካከል በግንባር ቀደምትነት የምትጠቅሰው፣ ለሌሎች ክለቦች ምሳሌ መሆን የሚችል አይነት ክለብ ነውና ትናንትናም እንደዚሁ ድል ማድረጉን ተከትሎ እንደዚህ አይነት ውጤቶችን አስመዝግቧል። ሌሮይ ሳኔ ለባየር ሙኒክ ከፈረመ በኋላ ባደረጋቸው 21 የአውሮፓ ቻምፒየንስ ሊግ ጨዋታዎች 21ኛ የጎል ተሳትፎ ነው ትናንትና ሁለት ጎሎችን ማስቆጠሩን ተከትሎ። ይህም ማለት በቀጥታ ጎል ያስቆጠረው እንደዚሁም ደግሞ ጎል ነው ኳስ አመቻችቶ ያቀበለው ለ21ኛ ጊዜ ነው እና በማንቸስተር ሲቲ ለፔፕ ጋርዲዮላ system አይሆንም ተብሎ የተገፋው ተጫዋች ወደ ባየርን ካመራ በኋላ በናግልስማን ስር እጅግ በጣም ስኬታማ የሚባል ጊዜ ነው እያሳለፈ የሚገኘው። ሳዲዮ ማኔ ያስቆጠራት ጎል ግን የግል ክህሎቱን የምታሳይ፣ በትናንትናው ጨዋታ ላይም እንደዚሁ የጨዋታው ኮከብ ተብሎ እንዲመረጥ ያደረገች ጎል ነች ብሎ ማንሳት ይቻላል። ማርሴይና ስፖርቲንግ ሊዝበን ባደረጉት ጨዋታ ላይ ስፖርቲንግ ሊዝበን አስቀድሞ ነበር ጎል ያስቆጠረው። እንደውም የዘንድሮው የአውሮፓ ቻምፒየንስ ሊግ ውድድር ዘመን ፈጣኗ ጎል እቺ ነበረች። 50ኛው ሰከንድ ላይ ፍራንቼስኮ ትሪንካኦ የባርሴሎናው የመስመር ተጫዋች በውሰት እንግዲህ እዛ ከሄደ በኋላ ያስቆጠራት ጎል ነች። አሌክሲስ ሳንቼዝ፣ አሚን አሪት፣ ሊዮናርዶ ባሌርዲ እንደዚሁም ደግሞ ቻንሰል መቤምባ ናቸው ቀሪዎቹን የማርሴይን የማሸነፊያ ጎሎች ያስቆጠሩት እና ስፖርቲንግ ሊዝበን አስቀድሞ ጎል አስቆጥሮ ነበር፣ ግን በተከታታይ በተቆጠሩበት ጎሎች እንደዚሁ ከሽንፈት አልዳነም። በትናንትናው ጨዋታ ላይ እኔ በግሌ የወደድኩት በተለይ የመጀመሪያውን አጋማሽ ነገሮች ከቁጥጥር ውጭ ከመሆናቸው በፊት በሁለቱም ቡድኖች በኩል ጥሩ ፉክክር የታየበት ጨዋታ አያክስ አምስተርዳም እና ናፖሊን ያገናኘ ጨዋታ ነው። እነዚህ ሁለት ክለቦች ስቴዲየሞቻቸውን በህያው ተጫዋቾቻቸው፣ የቀድሞ ህያው ተጫዋቾቻቸው የሰየሙ፣ እንደዚሁም ደግሞ እነዛ ተጫዋቾች ሲነሱ ወይም ደግሞ እነዚህ ክለቦች ሲነሱ እነዛ ተጫዋቾች አብረው የሚነሱ ናቸው። ዮሃን ክራይፍ እና ዲየጎ አርማንዶ ማራዶና። እና በትናንትናው ጨዋታ ላይ የአያክስ አምስተርዳም መሐመድ ኩዱስ ባስቆጠረው ጎል ቀዳሚ ሆኖ ነበር። በእርግጥ መሐመድ ኩዱስ ጎሉን ሲያስቆጥር ከጨዋታ ውጭ የሆነ አቋቋም ላይ ነበር ወይስ አልነበረም የሚለው ራሱን የቻለ አጠያቂ ሁነት ቢሆንም ጎሉ ግን ጸድቆ 1-0 መምራት ጀምሮ ነበር። ነገር ግን ጂያኮሞ ራስፓዶሪ 18ኛው ደቂቃ ላይ ቡድኑን አቻ አደረገ። በትናንትናው ጨዋታ ላይ ናፖሊ እጅግ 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 በጣም የተለየ የሚባል የማጥቃት፣ የመልሶ ማጥቃት እንደዚሁም ደግሞ የተደራጀ የሚባል ውብ እግር ኳስን ይጫወት ነበር። በእርግጥ ሉቺያኖ ስፓሌቲ የሚሰሯቸው ቡድኖች እንደዚህ አይነት ለተመልካች አይን፣ ለገለልተኛ ተመልካች አይን የሚሆን እግር ኳስን በመጫወት በኩል የሚታሙ አይደሉም። ግን ትናንትና ደግሞ የአያክስ የጨዋታ አቀራረብ አግዞት እንግዲህ ናፖሊ በጣም የተለየ የሚባል ምሽትን ነበር ያሳለፈው። በእርግጥ ይህኛው የውድድር ዘመን እስካሁን ድረስ ሽንፈት አልገጠመውም። ከዛ ባሻገር የሊጉ መሪ ነው። አሁን ደግሞ የቻምፒየንስ ሊግ የምድቡ መሪ ነው። በቻምፒየንስ ሊግ ያደረጋቸውን ሁሉንም ጨዋታዎች እያሸነፈ ነው እየተጓዘ የሚገኘው እና ናፖሊ ይህኛውን የውድድር ዘመኑን ቢያንስ እንደ ገለልተኛ ተመልካች ሆነ ስትመለከተው ያዝልቅለት ነው የሚያሰኝህ። ተጫዋቾቹ የሚያደርጉት እንቅስቃሴ እጅግ በጣም አስገራሚ ነው። ያውም ቁልፍ የሚባለው፣ ወሳኙ የሚባለው አጥቂው በሌለበት ማለት ነውና እነዚህ ቡድኖች ያደረጉት ጨዋታ አዝናኝ ነበር። ጆቫኒ ዲሎሬንዞ ለአንድ ዓመት ከቀረበ ጊዜ በኋላ ነው እንግዲህ ትናንትና ጎል አስቆጥሮ ቡድን መሪ ያደረገው 33ኛው ደቂቃ ላይ። ፒዮተር ዜሌንስኪ 45ኛው ደቂቃ ላይ መደበኛ ጨዋታ ክፍለ ጊዜ የመጀመሪያው አጋማሽ እንግዲህ ተጠናቆ በተጨማሪ ባከነ ሰዓት ላይ ነው ጎል ያስቆጠረው። ሁለተኛው አጋማሽ ልክ እንደተጀመረ ጃኮሞ ራስፓዶሪ ያስቆጠራት ጎል እንደዚሁ ሌላ ለናፖሊ ማሸነፉን ያረጋገጠችለት ጎል ነች ብሎ ማንሳት ይቻላል። እንደዚሁም ደግሞ ክቪቻ ክቫራትስኬሊያ ዘንድሮ በክረምት የዝውውር መስኮት ከጆርጂያ ያስፈረሙት የ21 ዓመት ወጣት በጣም አስደናቂ የሚባል የውድድር ጊዜ ነው በናፖሊ ቤት እያሳለፈ የሚገኘው። እሱም እንደዚሁ ጎል አስቆጥሯል። በትናንትናው ጨዋታ ላይም እንደዚሁ የተለየ የሚባል ምሽትን ነው ያሳለፈው የተጫዋች። ናፖሊ ሊቨርፑልና ራላንድ ባሸነፈበት ጨዋታ ላይ እንዴት አይነት ድንቅ ተጫዋች እንደሆነ ተመልክተነዋል አይደል? ግን ደግሞ በክረምቱ የዝውውር መስኮት ሲያስፈርሙት ያወጡበት ገንዘብ 10 ሚሊዮን ዩሮ ብቻ ነው እና ይሄ bargain የምትለው አይነት ወይም ደግሞ በጣም በርካሽ ዋጋ የተገኘ ጥሩ አገልግሎት ሊሰጥ የሚችል እድሜው ገና 21 ዓመት የሆነ ወጣት መሆኑን ተከትሎ ናፖሊ ሊሸጠውም ቢል ከዚህ በኋላ እጅግ በጣም ከፍ ባለ ገንዘብ ሊሸጠው እንደሚችል ልትናገርለት የምትችለው አይነት ተጫዋች ነው። ከዛ ባሻገር ጂዮቫኒ ሲሞኔ 81ኛው ደቂቃ ላይ ጎል አስቆጥሮ ነበር። እንግዲህ አሰልጣኝ ዲዬጎ ሲሞኔ ልጅ በተከታታይ በቻምፒየንስ ሊግ ጨዋታዎች ላይ ጎሎችን እያስቆጠረ ነው የሚገኘው። ሊቨርፑል ሬንጀርስን 2-0 ባሸነፈበት ጨዋታ ላይ ትሬንት አሌክሳንደር አርኖልድ ሰሞኑን ከዚህ ከብሔራዊ ቡድንና አጠቃላይ በክለብም ከነበረው እንቅስቃሴ አንጻር በብዙ ሲተች የነበረው ተጫዋች 7ኛው ደቂቃ ላይ የቅጣት ምት ጎል አስቆጥሮ እንግዲህ በሊቨርፑል ቤት አሁንም አቋሙ እንዳልወረደ፣ አሁንም ለተቺዎቹ ዝም ምላሽ መስጠት እንደሚችል ያሳየበትን እንቅስቃሴም ነው በትላንትናው ዕለት ያሳየው። 53ኛው ደቂቃ ላይ መሐመድ ሳላህ ከፍጹም ቅጣት ምት እንደዚሁ ጎል አስቆጥሯል። የሁለቱም ቡድኖች ልዩነት ስትመለከት ሊቨርፑል እንዴት በሁለት ጎል ብቻ አሸነፈ የሚል ጥያቄ ሊፈጥርብህ ይችላል። ነገር ግን አሌክስ ማግሬገር የሬንጀርሱ ግብ ጠባቂ በትናንትናው ጨዋታ ላይ 8 ያለቀላቸው ኳሶችን ያዳነው፣ ከስምንቱ ደግሞ ሰባቱ በጣም ከቅርብ ርቀት የተሞከሩበት አይነት ኳሶች ናቸውና እንግዲህ ግብ ጠባቂው ይዞት ወጥቶት ነው እንጂ ግላስጎ ሬንጀርስን በትናንትናው ጨዋታ ላይ ሊቨርፑል በርከት ያሉ ጎሎችን ማስቆጠር ይችል ነበር። ከጨዋታው ጅምር አስቀድሞ ሰር አሌክስ ፈርጉሰን የቀድሞ የማንቸስተር ዩናይትድ እና የአበርዲን ስኮትላንድ በነበሩበት ጊዜ አበርዲን ሰልጥነው ነበር። እሳቸውን ስቴዲየሙ ስንመለከታቸው ነበር እና በተጫዋችነት ዘመናቸውን ለሬንጀርስ ተጫውተዋል። ከዛ ባሻገር ደግሞ የሬንጀርስ የልብ ደጋፊም ናቸውና በተጫዋችነት ዘመናቸው አጥቂ ነበሩ። ከ130 በላይ ጎሎችንም አስቆጥረዋል በአጥቂነት ዘመናቸውና ትናንትና ግን የሚደግፉት ቡድን አልተሳካለትም። ፖርቶ ባየር ሌቨርኩሰንን ገጥሞ 2-0 አሸንፏል። ዛይዱ ሳኑሲና ዌንደርሰን ጋሌኖ ናቸው ጎሎችን ያስቆጠሩት። ክለብ ብሩግ አትሌቲኮ ማድሪድን ገጥሞ 2-0 ሲያሸንፍ ካማል ሶዋህ እንደዚሁም ደግሞ ፌራን ዡክትላ ናቸው ጎሎችን ያስቆጠሩት ለክለብ ብሩግ። ኢንተርና ባየር ባርሴሎና ያደረጉት ደግሞ ጨዋታ ሀካን ቻላኖግሉ መደበኛ የጨዋታ ክፍለ ጊዜ የመጀመሪያ አጋማሽ ተጠናቆ በተጨመረ የባከነ ሰዓት ላይ ከመልሶ ማጥቃት የተነሳን ኳስ ወደ ጎልነት ቀይሮ ነው የአሰልጣኝ ሲሞኔ ኢንዛጊ ቡድን እንዲያሸንፍና ከተከታታይ ሽንፈቱ እንዲያገግም ማድረግ የቻለው። በእርግጥ በትናንትናው ጨዋታ ላይ ብዙዎች ግምት ሰጥተው የነበረው ለባርሴሎና እንደነበር እናውቃለን። በኢንተር ሚላኖችም ይህንን በተረዳ መልኩ ነበር የጨዋታ አቀራረባቸውን አድርገው የነበረው። ወረቀት ላይ ሲታይ 3-5-2 የሚመስል ግን ደግሞ በጨዋታው ትግበራ ደግሞ 5-3-2 የሆነ ጥቅጥቅ ያለ መከላከልን፣ ሳጥንን ያለ ማስነካት፣ እስከ ጥግ ድረስ ሳጥንን በደንብ የመከለል አቀራረብን ነበር ኢንተር ሚላኖች በጨዋታው ላይ ሲከተሉ የነበረው። በተለይ ከጨዋታው የመጀመሪያ ደቂቃዎች አንስቶ ያንን ነበር የተመለከትነው እና በሁለት አጥሮችን ሰርተው እንግዲህ ሶስቱ አማካዮች ይበልጥ ለአምስቱ ተከላካዮች ቀርበው እንዲጫወቱና በመካከላቸውም ደግሞ ያለው ክፍተት እጅግ በጣም እንዲጠብ፣ በዚህም ደግሞ ጥበት ውስጥ የባርሴሎና ተጫዋቾች ምቾት ተሰምቷቸው ወደ አደጋ ክልል ኳሶች እንዳይጥሉና ጎሎችን እንዳይሞክሩ ለማድረግ ሞክረው ነበር። ያም ደግሞ ተሳክቶላቸዋል ብሎ ማንሳት ይቻላል። እንደውም ከባርሴሎና የማጥቃት ወይም ደግሞ ይሄ ከባርሴሎና ኳስን ተቆጣጥሮ የኢንተር ሚላን የግብ ክልል አካባቢ ብዙ ከመቆየት ይልቅ ኢንተሮች በሚያገኟቸው ጥቂት አጋጣሚዎች ወደ ባርሴሎና የጎል ክልል በሚሄዱበት ጊዜ ይበልጥ አስፈሪ ሆኖ ነበር የተመለከትናቸውና ያንንም ነው በትናንትናው ጨዋታ ላይ እንደዚሁ አብዛኛውን የጨዋታ ክፍለ ጊዜ የተመለከትነው ማለት ይቻላል። 6ኛው ደቂቃ ላይ እንደውም ሀካን ቻላኖግሉ ጎልን ያስቆጠረው ቱርካዊ ተጫዋች እንደዚሁም በትናንትናው ጨዋታ ላይ የኢንተር ሚላንን የመልሶ ማጥቃት እንቅስቃሴ ሲያደራጅ የነበረው ተጫዋች የነበረው ተሳትፎ ድንቅ ነበር እና 6ኛው ደቂቃ ላይ እንደዚሁ ከሳጥን ውጭ የመታውን ኳስ ማርክ አንድሬ ተርስቴገን አዳነበት እንጂ በጣም ቆንጆ ጎል ሆኖ ሊቆጠር የሚችልበት እድል ነበረ። ከዛ ባሻገር የኢንተር ሚላኖች የሽግግር እንቅስቃሴን በማቆሙ በኩል የባርሴሎና የአማካይ ክፍል በብዙ ተቸግሮ ነበር። በተለይ ደግሞ ለዚህ ቀጥተኛ ኃላፊነት ተሰጥቶት ወደ ሜዳ ገብቶ የነበረው ሰርጂዮ ቡስኬትስ ከእድሜ መግፋት ጋር በተያያዘ እንደዚሁም ደግሞ ከጨዋታ አቀራረብ ወይም ከጨዋታ formation ምቾት አለመሰማት ጋር በተያያዘ ሊሆን ይችላል ይህንን ነገር ማድረግ ሳይችል ቀርቷል። በተለይ በትናንትናው ጨዋታ ላይ ኮከብ ተብሎ ሊጠራ የሚችልና ተቀይሮ ሲወጣ በሙሉ ደጋፊ፣ ይሄ ስቴዲየም ውስጥ የነበረ ደጋፊ በሙሉ ቆሞ ያጨበጨበለት ሀካን ቻላኖግሉ እና ኒኮሎ ባሬላ ኳሶችን ይዘው ወደ ከራሳቸው ግብ ክልል ወደ ባርሴሎና የግብ ክልል በሚያመሩበት ጊዜ ከሰርጂዮ ቡስኬትስ ሲጠብቃቸው የነበረው ፈተና almost ምንም የሚባል አይነት ነበር። በቀላሉ ነበር ኳሶችን ይዘው ያልፎ የነበረው እና በዚህ በኩል የባርሴሎና የተከላካይ መስመር ለጥቃት ተጋልጦ ነበር። በትናንትናው ጨዋታ ላይም እንደዚሁ አንድሬስ ክሪስተንሰን ከቼልሲ በነጻ ያስፈረሙት ተጫዋች እንደዚሁ ጉዳት ገጥሞታል እና በ14 ቀናት ልዩነት ውስጥ ባርሴሎና ቁልፍ የሚባሉ ተከላካዮቹን አጥቷል። ሮናልድ አራውሆ የጡንቻ ጉዳት ኖሮበት የቀዶ ሕክምና ለማድረግ ወስኖ እንግዲህ የቀዶ ሕክምና አድርጎ ለ2 ወራት ያክል ከሜዳ ይርቃል። ከዛ ባሻገር ሌሎችም የመሀል ተከላካዮች በዚህ ጨዋታ እንግዲህ ባርሴሎና በሚኖረው ወሳኝ የሚባሉ ጨዋታዎች ላይ እንደማይኖሩ ነው ልትናገር የምትችለው እና ይህም ደግሞ ክለቡ አሁን ላይ በተለይ በሊጉ በላሊጋው ላይ መልካም የሚባል እንቅስቃሴን እያደረገ ባለበት ሰዓት ላይ እንደዚሁም ደግሞ በአውሮፓ ቻምፒየንስ ሊግ በውጤታማ ለመሆን ወይም ወደ ቀጣዩ ዙር ለማለፍ ቀጣዮቹን ጨዋታዎች ለማሸነፍ ግዴታ በሚያስፈልግበት ጊዜ ላይ ነው እነዚህን ወሳኝ ተጫዋቾች የማያገኛቸው። በትናንትናው ጨዋታ ባርሴሎና 67ኛው ደቂቃ ላይ በፔድሪ አማካኝነት አቻ የሚሆንበትን እድል አግኝቶ ነበር ወይም ጎል አስቆጥሮ ነበር። ነገር ግን ይህ ኳስ ተሽሮበታል። ይህም ደግሞ የሆነበት ምክንያት አንሱ ፋቲ ኳሱን ከአንድሬ ኦናና ጋር ኳሱን ለማግኘት በሚታገልበት ጊዜ ወይም በሚሻማበት ጊዜ ኳስ በእጁ ነክቷል በሚል ነው። የጨዋታው የመጨረሻ ደቂቃዎች ላይም እንደዚሁ ተቀይሮ የገባው የኢንተር ሚላኑ የቀኝ መስመር ተመላላሽ ተጫዋች ደንዚል ደምፍሪስ በግልጽ በሚታይ ሁኔታ ፍጹም ሳጥን ክልል ውስጥ ኳሱን በእጁ ቢነካም እንግዲህ የ VAR ወይም በቪዲዮ ዳኝነቱን የሚያግዙት አካላትም ከዛ ባሻገር ራሱ የመሀል ዳኛውም ውሳኔውን ሳይቀበሉት ቀርቷል፣ ወይም የባርሴሎና ተጫዋቾች ያቀረቡትን ተቃውሞ ሳይቀበሉ ቀርቷል። ይህንንም ተከትሎ እንግዲህ ባርሴሎና በትናንትናውን ጨዋታ በሽንፈት እንዲደመድሙ ሆኗል። አይንትራክት ፍራንክፈርት እና ቶትናም ሆትስፐር ያደረጉትን ደግሞ ጨዋታ ነበር። ይህ ጨዋታ 0-0 ነው የተለያየው። የትላንቶቹ ጨዋታዎች ውጤቶች ተከትሎ እንግዲህ ምድብ አንድን ናፖሊ ከሶስት ጨዋታዎች በሰበሰበው 9 ነጥብና 11 ንጹህ ጎል እየመራ ነው የሚገኘው። ሊቨርፑል በ6 ነጥብ ይከተላል። አያክስ 3 ነጥብ አለው። ሬንጀርስ እንግዲህ ምንም ነጥብ የለውም። ሶስቱንም ጨዋታዎች ተሸንፏል። ምድብ ሁለትን እየመራ የሚገኘው ክለብ ብሩገ ነው። ካደረጋቸው ሶስት ጨዋታዎች ሶስቱንም አሸንፎ 9 ነጥቦችን ይዟል። ይህም ደግሞ በቤልጅየም ክለቦች የአውሮፓ መድረኮች ተሳትፎ ታሪክ ምርጡ የሚባለው ውጤት ነው። የትኛውም የቤልጅየም ክለብ ከመጀመሪያ ሶስት የቻምፒየንስ ሊግ ጨዋታዎች በኋላ 9 ነጥብ ሰብስቦ አያውቅም። ክለብ ብሩገ ግን አሁን እያደረገው ነው የሚገኘው። ምድብ ሶስትን ባየር ሙኒክ በ9 ነጥብ ይመራል። ኢንተር ሚላን በ6 ይከተላል። ባርሴሎና በተከታታይ ዓመታት ወደ ዩሮፓ ሊግ የመውረድ ስጋት የተጋረጠበት ቡድን እንግዲህ ይህንን ጨዋታ የትላንትናውን ጨዋታ መሸነፉን ተከትሎ ካምፕ ኑ ላይ ኢንተር ሚላንን ከአንድ በላይ ጎል ልዩነት ካላሸነፈ በስተቀረ የእርስ በርስ ግንኙነት ነው የሚታየውና ነገሮች ሊቸግሩት ይችላሉ እና ማሸነፍ ይጠበቅበታል። ቪክቶሪያ ፕሌዘን ምንም ነጥብ የለውም። ስፖርቲንግ ሊዝበን ምድብ አራትን ይመራል በ6 ነጥብ። ቶትናም እና አይንትራክት ፍራንክፈርት እኩል 4-4 ነጥቦችን ይዟል። ማርሴይ ትላንትና ማሸነፉን ተከትሎ እንግዲህ 3 ነጥቦችን ይዟል። እንግዲህ ዛሬም የተለያዩ ጨዋታዎች ቀጥለው ይደረጋሉ በቻምፒየንስ ሊጉ። አስቀድሞ ምሽት 1 ሰዓት ከ45 ላይ የሁለት ጨዋታዎች ይደረጋሉ። ሬድቡል ሳልዝበርግ ከዳይናሞ ዛግረብ ጋር የሚያደርጉት ጨዋታ ይኖራል። አርቢ ላይፕዚግ ከሴልቲክ ጋር ይጫወታሉ። ምሽት 4 ሰዓት ላይ ቼልሲ ከኤሲ ሚላን፣ ማንቸስተር ሲቲ ከኮፐንሃገን፣ ሴቪያ ከቦሩሲያ ዶርትመንድ፣ ዩቬንቱስ ከማካቢ ሃይፋ እንደዚሁም ደግሞ ቤንፊካ ከፓሪስ ሰን ዠርመን ጋር ይጫወታሉ። ሪያል ማድሪድ ከሻክታር ዶኔትስክ ጋር የሚያደርጉት ጨዋታ ይኖራል። ከነዚህ ጨዋታዎች ጋር በተያያዘ ጥቂት የቡድን ዜናዎችና ሌሎች ጉዳዮችን ለማንሳት ያክል ቼልሲና ኤሲ ሚላን በሚያደርጉት ጨዋታ ላይ በቼልሲ በኩል እንጎሎ ካንቴና ግብ ጠባቂው ሜንዲ በዚህ ጨዋታ ላይ እንደማይኖሩ ተረጋግጧል። ስለዚህ ኬፓ አሪዛባላጋ ነው እንግዲህ ወደ ሜዳ ተመልሶ ይህንን ጨዋታ የሚያደርገው። ይህ ግብ ጠባቂ በተለይ የዓለማችን ውዱ ግብ ጠባቂ እንደሆነ እናውቃለን። ቼልሲ ይህንን ተጫዋች ከአትሌቲክ ቢልባኦ ሲያስፈርመው ለ72 ሚሊዮን ፓውንድ የጠጋ ገንዘብ ነበር አውጥቶ ያስፈርመው። ግን እንደዚህ አይነት ውድድሮችና የቻምፒየንስ ሊግ ጨዋታዎችና ሜንዲ ሲጎዳ ካልሆነ በስተቀረ እንደዚህ በቂ የመሰለፍ እድል የሚያገኝ አይደለም የሚመስለው። ለማንኛውም ዛሬ እርሱ የግቡን ዘብ ይጠብቃል ተብሏል። ከዛ ባሻገር ግን ጆርጊኒዮ፣ ኩኩሬያና ቹኩዌሜንካ በዚህ ጨዋታ ላይ ላይሰለፉ የሚችሉ ሌሎች የቼልሲ ተጫዋቾች መሆናቸው ነው የተነገረው። ሚላን የአምናው የስኩዴቶ ሻምፒዮን ዘንድሮ ወደ አውሮፓ መድረክ ከተመለሰ በኋላ ያን ያክል የቻምፒየንስ ሊግ ውድድርን መልሶ የተዋህደው አይደለም የሚመስለው። ግን አሁንም ቡድኑ በዚህ በአውሮፓ ቻምፒየንስ ሊግ ላይ ወደ ቀጣዩ ዙር መሻገርን ይፈልጋል። ከዛ ባሻገር የሀገር ውስጥ ጥንካሬው ላይ ትኩረት ያደረገ የሚመስለው ሚላን ዘንድሮም። ግን ለማንኛውም ዛሬ በሚያደርገው ጨዋታ ላይ ዳቪዴ ካላብሪያ፣ ሲሞን ካየር፣ አሌሳንድሮ ፍሎሬንዚ፣ ማይክ ሜኞ ግብ ጠባቂው፣ እንደዚህ ደግሞ አሌክሲስ ሳላማኬርስ፣ ከዛ ባሻገር ቲዮ ሄርናንዴዝ እና ዝላታን ኢብራሂሞቪች በጨዋታው ላይሰለፉ እንደሚችሉ የተነገረላቸው ተጫዋቾች ናቸው። ጁኒየር ሜሲያስ እና ዲቮክ ኦሪጊም እዚህ ዝርዝር ውስጥ ልንጨምራቸው የምንችላቸው ተጫዋቾች ናቸው። ሪያል ማድሪድና ሻክተር በሚያደርጉት ጨዋታ ላይ ግብ ጠባቂው ቲቦ ኩርቷ በጀርባ ሕመም ምክንያት የዛሬው ጨዋታ አልፎት አንድሪ ሉኒን ባርሴሎና ከኦሳሱና ጋር ነጥብ በተጋራበት ጨዋታ ላይ ተሰልፎ የነበረው ዩክሬናዊ ግብ ጠባቂ ይገባል ተብሎ ነው የሚጠበቀው። ከዛ ባሻገር ዳኒ ሴባዮስም የጡንቻ መኮማተር ህመም ገጥሞት በዚህ ጨዋታ ላይ ላይሰለፍ የሚችል ሌላኛው ተጫዋች መሆኑ እንደዚሁ ተሰምቷል። ሞድሪችም ይህኛው ጨዋታ ሊያልፈው ይችላል ወይስ አይችልም የሚለው ነገር ከሐኪሞች ጋር ተማክሬ ይወስናለሁ የሚለውን ነገር እንደዚሁ አንስቷል። ሻክታር በቅርቡ የዩክሬን ቡድን እንደሆነ ነበር እናውቅ የነበረው፣ ግን አሁን ላይ የሩሲያ ቡድን ብለን ልንጠራው እንችላለን። ምናልባት ዶኔስካን ሩሲያ ከመጠቅለሉ አንጻር እና የአውሮፓ እግር ኳስ ማህበራት ህብረት ይህ ነገር እውን የሚሆን ከሆነ ምናልባት ልክ እንደ ሩሲያ ቡድን የሚቆጥረውም ከሆነ ይህንን ክለብ ከውድድሩ ሊያገደው የሚችልበት እድል እንዳለም እየተሰማ ነው የሚገኘው። ማንቸስተር ሲቲና ኮፐንሃገን በሚያደርጉት ጨዋታ ላይ በማንቸስተር ሲቲ በኩል አሁንም ጉዳት ላይ የሚገኘው ካልቪን ፊሊፕስ ከሊድስ ዩናይትድ ከመጣ በኋላ ለማንቸስተር ሲቲ ምንም አይነት የፉክክር ጨዋታ አላደረገም። ጆን ስቶንስ፣ ሮድሪ እንደዚሁም ደግሞ ካይል ዎከር በጉዳት ምክንያት ጨዋታው ያመልጣቸዋል የተባሉ ተጫዋቾች ናቸው እና ማንቸስተር ሲቲ ይሄኛው የውድድር ዘመን የአውሮፓ ቻምፒየንስ ሊግን ለማንሳት ግዴታ ውስጥ የገባበት ነው የሚመስለው። ምክንያቱም ቡድኑ አምና እንደዚሁም ደግሞ ካቻምና በተለይ ሰርጂዮ አጉዌሮን ካጣ በኋላ ወይም የሰርጂዮ አጉዌሮን አገልግሎት በሚገባው ሁኔታ በማያገኝበት ጊዜ የአጥቂ ችግር ነው ቡድኑን የአውሮፓ ቻምፒየንስ ሊግ ያሳጣው በሚል እንግዲህ ለፔፕ ጋርዲዮላ ቡድን የይቅርታ ምክንያት የሚያቀርቡ ሰዎች ነበሩ። ግን አሁን ላይ እንደ ኤርሊንግ ብሮት ሆላንድ ያለ ከተጫወተበት ጨዋታ በላይ ብዙ ጎሎች የሚያስቆጥር አይነት አጥቂን አግኝቷልና ፔፕ ዘንድሮ በአለቆቹ ዘንድ ምህረት የሚደረግለት አይደለም የሚመስለው። በእርግጥ በክለቡ እንዲቆይ ይፈልጋሉ፣ ግን ጫናዎች የሚበረቱ ነው የሚመስለው ዘንድሮ አውሮፓ ቻምፒየንስ ሊግን ካላሸነፈ እና ከዚህ ጨዋታ አስቀድሞም የተለያዩ ጉዳዮችን ሲያነሳ ነበር በነበረው ጋዜጣዊ መግለጫ ላይ። በተለይ አንድ ጋዜጠኛ ሰሞኑን ኬቨን ደብሮይን ከፊል ፎደን ጋር በተያያዘ የሰጠውን አስተያየት አንስቶ ጠይቆት ነበር። ፊል ፎደን በብዙ ቦታዎች ላይ መጫወት ይችላል፣ ልክ እንደ የመሀል አማካኝም ሆኖ መጫወት ይችላል፣ እንደ ተከላካይ አማካኝ፣ እንደ ሚዛን ጠባቂ ሆኖ መጫወትም ይችላል እና በዚህ ላይ ምን ትላለህ ተብሎ ሲጠየቅ እንደውም የግራ ተመላላሽ ሁሉ ሆኖ መጫወት ይችላል በሚል ጭምር ነው ወጣቱን እንግሊዛዊ ያደነቀው። ይህ ወጣት እንግሊዛዊ በቅርቡ በተደረገው የማንቸስተር ደርቢ ላይ ሀትሪክ ሰርቶ በፔፕ ጋርዲዮላ ስር 50 ጎል ላይ መድረስ የቻለ ወጣቱ ተጫዋች መሆኑንም እንደዚሁ እናስታውሳለንና እጅግ በጣም በፔፕ ስር ምቾት እየተሰማው የሚገኝ አይነት ተጫዋች ነው። ለማንኛውም ዛሬ ሲቲ ከኮፐንሃገን ጋር የሚያደርገው ጨዋታ ይኖራል። ቤንፊካና ፓሪስ ሳን ጀርመን የሚያደርጉትን ደግሞ ጨዋታ ስንመለከት በፓሪስ ሳን ጀርመን በኩል ወሳኝ የሚባሉ ተጫዋቾች አሁንም በዚህ ጨዋታ ላይ እንደሚኖሩ ነው የሚጠበቀው። ግን ፕሬስኔል ኪምፔምቤና እንደዚሁም ሬናቶ ሳንቼዝ በሆድና በጡንቻ መኮማተር ህመም ምክንያት በዚህ ጨዋታ ላይ የማይሰለፉ ተጫዋቾች መሆናቸው ተነግሯል። በቦሩሲያ ዶርትመንድና ሴቪያ የሚያደርጉት ጨዋታ አለ። በሴቪያ ሜዳ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ማርኮ ሮይስ እንደዚሁም ደግሞ መሐመድ ዳሁድ፣ ጆቫኒ ሬና እና ሌሎችም ተጫዋቾች ከዛ ባሻገር ማትስ ሁመልስም በዚህ ጨዋታ ላይ የመሰለፋቸው ነገር አጣብቂኝ ውስጥ የገቡ ተጫዋቾች መሆናቸውን የተሰማው። በዩቬንቱስ በኩል ምናልባት ፌዴሪኮ ኪዬዛ፣ ፖል ፖግባ እና ካዮ ጆርጅ በዚህ ጨዋታ ላይ ላይኖሩ የሚችሉ ተጫዋቾች ናቸው። ዩቬንቱስ ወደ አሸናፊነት መንገዱ ከተመለሰ በኋላ ነው ይህንን ጨዋታ የሚያደርገው። የካታርን ጉዳይ ለማንሳት ያክል ፓሪስ እና የፈረንሳይ መንግስት የካታር ዓለም ዋንጫ ጨዋታዎች በፓሪስ ጎዳናዎች ላይ በሚሰቀሉ ትልልቅ ስክሪኖች ላይ እንዳይታዩ ወስኗል። ይህም ደግሞ የሆነበት ምክንያት የስቴዲየሞች ግንባታዎች ወቅት የደረሱ የሰብአዊ መብት ጥሰቶች ሊወከሉበት አይገባም በዚህ ትልቅ የሚባል የስፖርት ድግስ ላይ በሚል ነው እንግዲህ ተቃውሟቸውን እያሰሙ የሚገኙት። ሌሎችም ከተሞችና ሌሎችም ሀገራት ተመሳሳይ አይነት ቅሬታቸውን ካታር ላይ እያቀረቡ እንደሆነ እናውቃለን። ሞሊቶ
ሱራፌል እጅግ አድርገን እናመሰግናለን።